ጤፍ እንኩቶ የምታደርጉ ይኸው የጤፍ እንኩቶ ይሆንልሃል ያንተ ወታደር ማለት ነው። ብርሃኑ ጁላ፣ አብይ ልንገርህ፣ አብይ stupid፣ የዛች ጠላ ሻጭ ልጅ ማለት ነው። አንተ እንዲያልቅልህ እየማገድከው ያለኸው እነንቶኔን ነው። እነንቶኔ ደግሞ ማለቅ ካማራችሁ እኛ ቤት ኑ። ሌላ ተአምር የለም። እነንቶኔ ራያና ወልቃይት ለማስመለስ ሳይሆን እናንተን ቁጥር ለመቀነስ ነው አብይ እየሄደ ያለው፣ ቁጥርሽ ለመቀነስ። ግን አይገባችሁም። የት ይገባችኋል እናንተ? እናንተ ሰላማዊ ሰልፍ በቀስት ለሚዋጋ፣ በቀስት ለሚሰነዝረው በጥይት ግደሉ። እናንተ ያ ምስኪኑ የመተከል ነዋሪ እነሱን ግደሉ። እነንቶኔ ከኛ ጋር ዝምድና እንዳላችሁ ልትነግሩን አይደለም። አሁን ዝምድናው ምንም አይበጥሰውም። ካለም ይኖራል፣ ከሌለም ከትግራይ ወዲያ ነው። ከትግራይ በፊት አይሆንም። ተግባባን? እነ ብርሃኑ ጁላ ናቸው የእናንተ። እኔ ደስ የሚለኝ እኮ እነንቶኔ፣ እነ ቀረርቶ፣ እነ ቀረርቶ አማርኛ ሳምራችሁ የምትናገሩት በብርሃኑ ጁላ ስትታሹ፣ በብርሃኑ ጁላ ስትታዘዙ ደስ አይልም? አቤት ያ ሞጣ ቀራንዮ ነው የሚል እኮ ነገር ሲያደርጋችሁ ደስ ሲል ቅድም ስሰማው ነበረ። ይሄ ሞጣ ቀራንዮ ነው የሚባለው በደንብ ነው የሚነግራችሁ ለእናንተ በደንብ። ውይ ስማችሁ እየጠራ፣ የአባቱ ስም እየጠራ ማለት ነው። የራሱ የዘሩ ስም እየጠራ ማለት ነው። በብርሃኑ ጁላ የምትመሩ፣ በሽመልስ አብዲሳ convince እና confuse። አሁንም እኮ አማራው convince እና confuse እየተደረግክ ነው ያለው። ይሄን አታውቀውም እንዴ? አማራና ትግሬ አንድ ናቸው። ከመቼ ወዲያ? ማንና ማ? በምን ሂሳብ? በብርሃኑ ጁላ ተልከህ? አንድማ ከሆንን እናዋለን አብረን ማለት ነው። አንድነት የሚጠላ ትግራዋይ የለም። አንድነት የሚጠላ ትግራዋይ አሁንም የለም። አንድነት እንዘምራለን፣ ችግር የለብንም ስለ አንድነት። አንድነት ግን እኛ የምናውቀው በተግባር ነው፣ በምላስ አይደለም። ሌላ ደግሞ ምን መሰላችሁ? ቄስ ተመስለው፣ ቄስ መስላችሁ በየቤተ ክርስቲያኑ፣ በስመ አብ ወልድ መንፈስ ቅዱስ። አቤት አቤት፣ ስንት ዘመን ገበርን ለዚች የውሸታም የኦርቶዶክስ ቤተ ክርስቲያን፣ ስንት ዘመን፣ ስንት ዘመን ገበርን በእናታችሁ። ትግራይ ውስጥ የሚቀድስ ልጅ አያችሁት? ፎቶግራፉ እየዞረ ነው ያለው። Military ለብሶ ከአብይ አህመድ ሆኖ ትግራይ ውስጥ ደግሞ ገዳማቶች እየጎበኘ የቄስ ጠምጥሞ አበስ ገበርኩ። አቤት እንዴት ታረገኝ መጨረሻችን፣ እንዴት ታረገን። እንደው ከነዚህ ጋር አትቀላቅላት፣ ትግራይ ውስጥ ላለችው ኦርቶዶክስ አትቀላቅልብን። በጣም እኮ የመርገምት እኮ ናቸው፣ መርገምት። እነንቶኔ እኮ፣ እነንቶኔ እኮ በስመ አብ ወልድ መንፈስ ቅዱስ። እኔማ እነንቶኔ ውስጥ ያላችሁ ጴንጤ፣ እነንቶኔ ውስጥ ያላችሁ ኦርቶዶክስ፣ እነንቶኔ ውስጥ ያላችሁ ኦርቶዶክስ ግራ እኮ ነው የምታጋቡት። ቡና ቤት ከሴት ጋር ትገኛላችሁ። ደግሞ የዘንድሮ ልጆች እንዴት አድርጋችሁ ነው ፎቶግራፉን የምታገኙት? እንዴት ነው የምታገኙት ፎቶግራፉን? እንደው ቅንብርብር ቅልብልብ አድርጋችሁ ስታስቀምጡት ደስ ሲል፣ እዛ ጋር ከሴት ጋር ሲላላስ፣ እዛ ጋር ደግሞ መስቀል አጥልቆ፣ ኮፍያ አጥልቆ መስቀል ይዞ፣ እዛ ጋር ደግሞ የወታደር ልብስ ለብሶ የሰው ደም የሰው ሕይወት ሊገድል። እነንቶኔ እናንተ ጋር ነን እንደ ፍቅርኛ? ከመቼ ወዲያ? ድጋሚ ክርስትና እንነሳለን። በእናንተ እጅ የተነሳ ነው። በእናንተ እጅ ልጆቻችን ክርስትና የተነሱት ድጋሚ እናስነሳቸዋለን ትግራይ ወስደን። ስለ እውነት ነው የምላችሁ። እነንቶኔ ጎንደር ጎንደር የምትዩ ቁጭ በይና ጠጪ። የምሬን ነው የምነግርሽ። በጣም ማዘን ነው የሚገባሽ። ጎንደር ጎንደር የሚለው የፌስቡክ ስሙሽ ማለት ነው። በጣም ልታዝኑ ነው የሚገባችሁ። እነንቶኔማ በጣም ማዘን ነው ያለባችሁ። ቄሶቻችሁ አያችኋቸው እንደ እስክስታ ሲመቱ ሲደልቁ፣ ሰ ሰ ሰ ሲደልቁ። ከእናንተ ቄሶች የእኛ ዘፋኝ አይጸድቅም እንዴ? ከእናንተ ቄስ እኮ የእኛ ዘፋኝ ይጸድቃል። ቢያንስ መባ ይሰጣል፣ የተቸገረም ይሰጣል። እነንቶኔ እኮ ጉድ እኮ ናችሁ። ማዛጋት ብቻ ምንድን ነው የፈለቀው? ትሄዱና ደግሞ መግቢያ ቀዳዳ ስታገኙ ብቻ ጥልቅ ነው፣ ጥልቅ። የሰውም መግቢያ ቀዳዳ ስታውቀው ጥልቅ፣ የቤትም ጥልቅ።
የሀገርም ጥልቅ የክልልም ጥልቅ መውጫ የለም። መውጫ የሚባል የለም። አታውቁትም። የእናንተ ጦስ እኮ ለኢሳያስ ወታደሮች ተረፈ። የእናንተ ጦስ ለኢሳያስ ወታደሮች ተረፈ። ይሄንን ታታቁም? ይሄንን ወይ ላይቭ ላይ ነኝ። አይተኛ። እሺ፣ እሺ ማሪ ለኢሳያስ ወታደሮች እኮ ነው ያስለመዳችሁት። ምን ሰርቆ ሄደ የኢሳያስ ወታደር ሽረ ገብቶ የአስር የሚሞሉ ከ10 በላይ የሚሆኑ ህፃናት ልጆች ህይወት አጥፍቶ ሰላማውያን ገድሎ ድስት መሽረፈት፣ መንቀርቀር፣ ሸክላ ድስት፣ በር ሰርቆ ሄደ የኢሳያስ ወታደር። እግዚአብሔር ያሳያችሁ። ኤርትራውያን እንደዚህ አይደሉም። እነዚህ የኤርትራ የኢሳያስ ወታደሮች ናቸው። ናይ ኢሳያስ ወታደራት ጻሕሊ ሰሪቖም፣ ጻሕሊ፣ ማዕጾ፣ መንቀርቀር፣ መሽረፈት። እዋይ ማዕረ ክንድዚ ጸገም ዘለኩም፣ ማዕረ ክንድዚ ጸገም ዘለኩም። ጻሕሊ ሰሪቖሞ እቲ መኽደኑ ገዲፎሞ ከይዶም። መኽደን ደይብሉ ጻሕሊ ክትገብርዎ ተመሊስኩም ንዑ ውሰድዎ እባ። በስመ አብ! አቤት ቅሌት፣ አቤት ቅሌት! ያረጀ ፍራሽ። ይሄንን ያስተማራችሁት እኮ ሌብነት ያስተማራችሁት እኮ እነንቶኔ ናችሁ እኮ። ለኢሳያስ ወታደሮች ያስተማራችሁት እናንተ ናችሁ እንጂ የኢሳያስ ወታደሮች ኤርትራውያኖች ናቸው። የስርቆት አመል የለባቸውም። ግን ከእናንተ ጋር ተቀላቅለው ስለገቡ በር አልቀረም፣ ሸክላ ድስት አልቀረም፣ ክዳን የሌለው ሸክላ ድስት አልቀረም። ሰርቃችሁ ውጡ አላችኋቸው። ሰርቀው አድርሰው እስኪመለሱ ድረስ ኦልሬዲ ወያኔ ተቆጣጥረዋለች፣ ሀገሩ ቦታው ተቆጣጥረዋለች። ወይ መድኃኔዓለም! የሰረቁት አንድ መኪና ጭነው ሂደው እስኪመለሱ ድረስ በእጃችን ስር አስገብተናል ቤታችን። ሸክላ ድስት ሰርቀው ክዳኑን ረስተውት ሄዱ። እኛም ክዳኑ ብቻ ምን ያደርግልናል? ስለዚህ ሸክላው ሞልተዋል ሀገራችን፣ ውሰዱት መጥታችሁ። ይሄንን ያስተማረ ለኢሳያስ ወታደር እነንቶኔ ናችሁ። እነንቶኔ ናችሁ ስርቆት የምታስተምሩ፣ መድኃኒት መመተት የምታስተምሩ፣ እንስሳ እስከነነፍሱ ቀብራችሁ። እኔ እዛው እናንተው ጋር ባህር ዳር የምትኖር የጴንጤ እንትን ናት የነገረች። ጥቁር ፍየል እስከነነፍሱ ቀብራችሁ ጸሎት አድርጋችሁ ጦርነት የምትወርዱ እኮ ናችሁ። እስኪ ጥቁር ፍየሉ እስካሁን አዳናችሁ? ሰራ ጥቁር ፍየሉ? ጥቁር አባታችሁ ይብላና ቡዳ ሁላ የእናንተ ጥቁር ፍየል ለእናንተ ጥቁር ሆኖ መጣ። ያለ መካናይዝድ ጦርሽን እምሽክ አደረገልሽ። ጥቁር ፍየል እኮ አይጠግብም እኮ፣ ደም አይጠግብም። የጥቁር ፍየል ብቻ እስከነ ነፍሳ ማ እያለች ነው መቀመቅ አስገብታችሁ የቀበራችኋት አሉ። የጥቁር ፍየል የተቀበረ እሱን ቀብራችሁ ትግራይን ድል አድርገን እንመጣለን፣ ስንመጣስ ምን እንሰጣለን አላችሁት። እናንተ እኮ ትግራይን የሚያሸንፍላችሁ ሰይጣን ይምጣ እንጂ ልጆቻችሁም እዛው እስከነነፍሱ ትቀብሩለታላችሁ። እነንቶኔ የራሳችሁ ከአንጀታችሁ የወለዳችሁት እስከነነፍሱ ትገብሩለታላችሁ። ከብቴም ትግራይን እንዲያሸንፍ ያድርግላችሁ። ግን አይቻልም። የጽዮን ሀገር፣ የእመቤቴ ሀገር፣ የደጊቱ ሀገር ጥቁር ፍየል አይደለም ጥቁር የራሳችሁ ጥቁር ድሮ ታውቃላችሁ አይደል? ጥቁር ሻንቅላ ነጭ ጋላ ቀይ ጋላ እያላችሁ እንትን ስታደርጉት የሰው ህይወትን ብትቀብሩለት የእናንተ ሻንቅላ እናንተው ጋር ነው። ደም አይጠግብማ። ምክንያቱም የሚጠጣው የራሳችሁ ደም ነው። ትግራይ ቢመጣም ትግራይ የእናንተ መቀበሪያ ነች። እዛ መጥታችሁም የሚጠጣው የእናንተው ደም ነው። የማንም ደም አይጠጣም። የእናንተ ጦስ ለኢሳያስ ወታደሮች፣ ለነዛ ከጨዋ ቤተሰብ የተፈጠሩ፣ ኤርትራዊ ከጨዋ ቤተሰብ ነው የተፈጠረው። ገባችሁ? ግን ከባለጌ ጋር ውሎ ባለጌ ሆኗል። እናንተ በግ በመስረቅ፣ እህል በመስረቅ የምትታወቁ ናችሁ። በኢትዮጵያ የሌላችሁ የታወቃችሁ ናችሁ። ሴት ልጅ ሱሪ ሳትለብስ ልብሷ ላይዋ ላይ እስክተረተር ነው ወጥታ እህል የምትሰርቀው ከመኪና። ይሄ ዓለም የሚያውቀው ነው። ከዚህ የተማራችሁት ለኤርትራውያን የኢሳያስ ወታደሮች አስተማራችሁት። አሁን እሱ ደግሞ መጥቶ ምን ሰረቀ ቢባል በር ነቅሎ ሰርቆ፣ ሸክላ ድስት ካለ ክዳኑ፣ ብርድ ልብስ፣ አልጋ ልብስ፣ ፍራሽ ይሄንን ሞልቶ ጭኖ ሂዶ ሲመለሱ ሽሬ ኦልሬዲ በTPLF ቁጥጥር ናት። ጉድ ጉድ በሉ። የሚገርማችሁ ነገር እሱ ነው። እናንተ እነንቶኔ እዛች ምድር ስትበቅሉ ናት ያች ምድር የተረገመችው። ወንድ ልጅ አይውጣብሽ ያለው ቴዎድሮስም ለዛች ለእነንቶኔ መሬት እንጂ ለኢትዮጵያ መሬት አይደለም። የእነንቶኔ መሬት ለዛችው ነው። ወንድ ልጅ አይውጣብሽ አላት። አይወጣባትም ደግሞ ወንድ ልጅ። ይኸው በብርሃኑ ጁላ የሚመራ ወንድ ልጅ እኮ ነው የወጣባት። የእነንቶኔ ክልል እኮ በብርሃኑ ጁላ የሚመራ፣ በአብይ የሚመራ፣ የራሱ መሪ የሚበላ፣ የራሱ ልጅ የሚበላ፣ ፍየል እስከነነፍሱ የሚቀብር፣ ይሄ እኮ ነው የተፈጠረባት። በላይ ዘለቀ የረገመው ማለት ነው። ወንድ ልጅ አውጣብሽ ሲል ለሙሉ ኢትዮጵያ አይደለም። ምክንያቱም ሙሉ ኢትዮጵያ ብቻዋ አይደለችም፣ አንድ አይደለችም። ኢትዮጵያ የብሔር ብሔረሰቦች ነች። ብሔር ብሔረሰቦች ደግሞ የራሱ የሆነ ትውፊት፣ የራሱ የሆነ ባህል፣ የራሱ የሆነ ቋንቋ፣ የራሱ የሆነ አካሄድ ያለው ህዝብ ነው። ስለዚህ ህዝቡ የኦሮሞ ህዝብ እንደሆነ ሰቦና የሚያቅ፣ ትህትና የሚያቅ፣ ህግ ሳይፈጠር ህግ የነበረው፣ የትግራይ ህዝብ እንደሆነ የራሱ ቋንቋ ያለው፣ ሰው ሚስጥር የሚያቅ፣ ሰው የሚያከብር፣ ህግ ሳይፈጠር ህግ የነበረው፣ እግዚአብሔር አለ በማይባልበት ሰዓት በእግዚአብሔር ኃይል እንዳለ የሚያምን ነው የትግራይ ህዝብ። የወላይታ የጦና ልጅ የራሱ ታሪክ አለው፣ የጦና ታሪክ አለው። እነንቶኔ እኮ ታሪክ የለሽ፣ አመል የለሽ፣ ንብረት የለሽ፣ የኛ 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 ብሄርሽበት የኛ የኛ ስትይ ሌላውም ከኛ አስለመድሽ። እነንቶኔ ስርቅ የምታስተምሪ አንቺ እ እስኪ ጠጡ፣ ቁጭ በሉና ጠጡ። ኢትዮጵያ የእናንተ ያደረጋት ማን ነው? ብሔር ብሔረሰቡስ? ብሔር ብሔረሰቡ እስከነ ቋንቋው ታዲያ ከየት መጣ? ድሮም እኮ አማርኛ ብቻ ተናጋሪ ትሆን ነበር ኢትዮጵያ። አማርኛ የሰጠን ምክንያቱ ላትተዋወቁ የተሰበሰባችሁ ጥርቅም ስላላችሁ በክልል ሶስት፣ እነዛ ክልል ሶስት ያላችሁ ላትተዋወቁ የተዋወቃችሁ፣ ላትዋደዱ የተዋደዳችሁ፣ ላትኖሩ አብራችሁ አብራችሁ የተቀመጣችሁ አንድ ለማድረግ መስሎት ነፍስሄ መለስ ዜናዊ አንድ ክልል አድርጎ አስቀመጣችሁ። ነፍሶት መስሎት ነፍስሄር አባታችን አፄ ዮሐንስ አማርኛ ቋንቋ ፈጠረላችሁ። እናንተ ጉማሬ ስጋ በሊታ ማለት ነው። አማራ ተብሎ ስም ሲሰጣችሁ ከጉማሬ ስጋ መብላት ወደ ክርስትና መጣ ማለት ነው። ሌላ ታሪክ የለውም። እነዚህ ናችሁ እናንተ ትግራይን የምትወጉ፣ ትግራይ መውጋት እንደ ቅድስና የምታዩ። እስኪ ስሙኝ ዛሬ፣ እስኪ አዳምጡት። ትግራይ እንደ ቅድስና የሚያይ ኦርቶዶክስ አማራ ክልል ያለው፣ ለጸሎት የተቀመጠ ጴንጤ አማራ ክልል ያለው፣ ለዱዓ የተቀመጠ እስላም እንዳለ አልሰማሁም ገና። ገባችሁ? የማታ ማታ እስልምና ነው የሚያሸንፈው የሚመስለኛል። ለእስልምና የተቀመጠ፣ እስልምና የተቀመጠ ላልባሌ እንትን አልሰማሁም። በኦሮሚያ ክልል ይምጣ፣ በአማራ ይምጣ፣ በትግራይ ይምጣ፣ ተግባባን። ሶብር ያለው ሃይማኖት ሆኖ ያገኘሁት እስካሁን እስልምና ነው። እውነት መናገር ግድ ይላል። ከዛ በተረፈ ኦርቶዶክስ በትግራይ ውስጥ ያለችው እድሜ ለእናንተ በስመ ኦርቶዶክስ ኦርቶዶክስን በርዛችሁታል። ተግባባን። እናንተ ሲነገራችሁ ያማችሁ፣ ሰው ስትነግሩ ደስ የሚላችሁ እነግራችኋለሁኝ። ሲነገራችሁ ዋጡት። ተግባባን። እናንተ ማለት በየመኪናው ስር እየሄዳችሁ መከላከያ ሰራዊታችን ጎን ነን። ጎን የላችሁም ለራሳችሁ። እንዴት ከሰው ጎን ትሆናላችሁ? ጎን የሌለው ከሰው ጎን ጋር ይሆናል እንዴ? የተኛው ጎንሽን የተኛው ጎንክን እስኪ ንገረኝ። የተኛው ጎንሽን የተኛው ጎንክን ነው? የተኛው ትዕግስቱ? ትዕግስተኛ ህዝብ ነው። የተኛው ትዕግስቱ? እሱ መሰለኝ እግሩ ሳይገባ አብይ ወንበር ከመያዙ በፊት እንጨብጣታለን ትግራይ ሲል የነበረ። የተኛው ትዕግስቱ?
አሳዩና እስኪ የተደበቀ ትዕግስታችሁ እስኪ ያውጡት። አሳዩና። ከዚህ በላይ ትዕግስት አላችሁ እንዴ? እናንተ መስሎኝ 3 ዓመት እንደ አንድ ቀን ፎቶ እየተነሳችሁ ስትመለሱ የነበራችሁት። እናንተ መስሎኝ እያቅራራችሁ ስትመለሱ የነበራችሁት። እኛ እኮ ነን በትዕግስት የያዝናችሁ። አሁን ደግሞ አመድ አመድ እየሆናችሁ ነው። አመድ፣ የጋቻ አመድ፣ የጋቻ አመድ እየሆነ ያለው ብሔር እኮ በጣም ከሌላው ብሔር እኮ በጣም ትንሽ ነው። እናንተ እኮ ናችሁ ዳፋ እየሆናችሁ ያላችሁት። ከዚህ አርቃችሁ የማታስቡ፣ ከአፍንጫው አርቆ የማያስብ እነንቶኔ ማለት ነው። ተግባባን? አንድ ለአመል እኮ ነው የማላገኘው። ህዝብ እንደ ህዝብ መጨፍጨፍ የለበትም። የትግራይ ህዝብ ጉዳያችሁ ከእሊቱ ጋር ከሆነ ከእሊቱ ጋር ጨርስ የሚል የአማራ ተወላጅ አንድ እኮ ነው የማላገኝ ነኝ። እስኪ አንድ ይጻፍልኝ እዚህ ነው ያለሁ ብለው። ስለዚህ እናንቶኔ ይሆናል እንዳለ በጠቅላላ። ኦሮሞ ብትሉኝ በገፍ አመጣላችኋለሁ። የኦሮሞ ከአብይ ጋር የቆመ የለም ማለት አይደለም። ከ60 ሚሊዮን ኦሮሞ ከአብይ ጋር የቆመ አላገኝም ማለት አይቻልም። እንኳን ከአብይ ጋር ከኛ ከዛች የተቀደሰች መሬት ከትግራይ የወጡ ከአብይ ግም ጋር የቆሙ አሉ። የእናንቶኔ እኮ በነቂስ ናችሁ። የእኛን ጥፋት ደረታችሁ ይሰጣችሁ። ከማነው መከላከያ ሰራዊት ያዛ ጋር ያለ ጥርቅም ዛሬ ሃይማኖትን የበላ መከላከያ ሰራዊት እኮ ትግራዋይ መሰለኝ የመለመለውና የተከለው። የት አለ ግን? ሐሞት የለም። መሪ ሲኖር ነው ድል የሚገኘው። መሪዎቻቸው ስለሌሉ ድሉ የት አለ? የት አለ የአብይ ወታደር ድል? እናንተ እኮ ናችሁ የአብይ ወታደሮች ድሉ ወታደሮች፣ የአብይ ወታደሮች። አንተ ነህ ደደብ። ስነግርህ ቁጭ በልና ስማ። ማዳመጥ ብቻ ነው ያለህ እድል። እውነቱን ነው እየተነገረክ ያለው። ውሸት ከሆንኩኝ በአካልም ይሁን በስልክ አናግረኝና መልስ እሰጥሃለሁኝ። ውሸት አይደለም። የትግራይ እናት፣ የትግራይ ህፃን ልጅ እየገረፍክ እያረድክ ያለኸው አንተ እኮ ነህ። እናንተ እኮ ናችሁ። በማይካድራ ገብታችሁ ሰላማዊ ሰው ገድላችሁ የወጣችሁ እኮ እናንተ ናችሁ። እናንተ በደመ ነፍስ የምትኖሩ፣ በደመ ነፍስ ሰው ያልጠፋባችሁ፣ ድሮ ጠፍቶብን ነበረ ብላችሁ አሁን በቀል መስሏችሁ በቀል የምትሰሩ፣ አይናችን የሚያየው ልቦናችን የሚፈርደው ስራ የምትሰሩ እኮ እናንተ ናችሁ። ምን ነው ስሙት እንጂ አዳምጡት። ይሄንንማ መዋጥ ብቻ ነው፣ ሌላ ምንም ነገር የለም። መዋጥ መዋጥ ብቻ ነው። እውነት ሲነገር መዋጥ ብቻ ነው። ዛሬ ደረታችሁ ላይ ያስቀመጣችሁ እኮ ናችሁ እናንተ። ለማን ደረታችሁ ላይ ያስቀመጣችሁ ከአብይ ጋር ጎን ነን ብላችሁ? ምን ስላደረገ አብይ? የትግራይ እናትን ስላስለቀሰ፣ በእሳት ስለመታ እሱ ነው የእናንተ። እናንተ ከስርስ ከስት የምትማገዱትስ እነማሰሮ እነማገዶ እነማገዶስ ማን ይወቅላችሁ የምትማገዱት? ሞጣ ቀራኒዮ የሚባለው ሰውዬ ይዘዝባችሁ። ቅቤ የሚያጠጣ ምላስ ያለው፣ ቅቤ የሚያጠጣ እውነት የሚናገር፣ ሀራ ሀራ የሚሉት እውነት የሚናገር፣ ስለራሱ ሰዎች እውነት የሚናገር ሞጣ ቀራኒዮ የሚባል ሰውዬ አለ። እሱ ሲናገርስ ምን ይመስላችኋል? ደስ አይላችሁም? የራሳችሁ ስለሆነ የእሱን ያህል እኮ እኔ ያልተናገርኳችሁም። ማገዶ ማነው እናንተ ግድግዳና ማገር የኢትዮጵያ ያደረጋችሁ? የራሳችሁ እንኳን ቋንቋ የሌላችሁ፣ የትግራይ ሕዝብ ቋንቋ በፈጠረው የምትናገሩ፣ አዊና ቅማንት የራሱ ቋንቋ ሊናገር ቢፈልግ የማታናግሩ፣ የሰው ነፃነት የማትፈቅዱ ማን ነው እናንተ ኢትዮጵያን ያደረጋችሁ? ኢትዮጵያ እንግዲህ 44 ቦታ ትቆረጣለች። አሁን ምን ይውጣችኋል? እናንተን ብቻ ልሙጡን ብቻ ይዛ የምትጓዝ ኢትዮጵያ እንግዲህ አበቃላት፣ አበቃላት፣ አበቃላት። ሰው ገድላ ከዚህ በኋላ የሰውን ደም ጠጥታ የምትቆም ኢትዮጵያ፣ የምትቆም የኢትዮጵያ ኦርቶዶክስ የለችም። አበቃ። 44 ነጥብ ያዘች እኮ። ተግባባን። ኢትዮጵያ የምትባል እናንተ የትግራይን ሕዝብ ገድላችሁ፣ የትግራይን እናት አስለቅሳችሁ፣ የኦሮሞ እናት አስለቅሳችሁ፣ መተከል ያለ ህፃን ልጅ ገድላችሁ ናችሁ ኢትዮጵያ የምትሰሩ። እንዴት? በምን ሂሳብ? በምን ሂሳብ? ይሄ እንኳን ቁጭ ብላችሁ ካልኩሌት የማታረጉ፣ ደም በደም እንደሚጠራ የማታውቁ፣ ወይ ፍቅር ከመጣ በከብት ደም ወይ ደግሞ በሰው ደም ነው ደም የሚጠራ። ተግባባን? ደም እናንተ ገድላችሁ፣ ያንን አፍናችሁ፣ ያንን አፈናቅላችሁ ኢትዮጵያ ልትሰሩ አበደን አበደን ስላሴ አይሆንም፣ አይሆንም። ይሄ አንድ ግልጽና ግልጽ ሊሰመርበት የሚገባ አብይ አህመድ ከአቶ ለማ መገርሳ ይሄ የምትሰራ ያለው ስራ ልክ አይደለም፣ ይሄ ቦታ የማይመጥንህ ከሆነ ተወው ብሎ ሲለው፣ እኔ እማልመራ ከሆነ፣ ቢያንስ 10 ዓመት እማልገዛ ከሆነ፣ እርስ በራሱን ይሄንን ህዝብ አባልቼ ደም አቃብቼ ኢትዮጵያ የምትባል ለአንዴና ለመጨረሻ ያበቃላታል ብሏል። ይሄ የማን ቃል ነው? የመሽረፈት ቃል ማለት ነው። ይሄ ከየት የተወረሰ ነው? ከኢሳያስ። ምክንያቱ ኢሳያስ ደግሞ ሌላ እያሉ እየተናገሩ ሲያናድዱት ኤርትራ እኔ ነኝ ያመጣኋት፣ እንዳመጣኋት ደግሞ የማትደርሱበት ቦታ እሰቅላታለሁ ብሎ ነበረ። ስለዚህ እነዚህ ሁለቱ የዲያብሎስ ልጆች የሚናገሩት ተመሳሳይነቱ አብይም ኦሮሞ ህዝብ እየተበቀለ ኢትዮጵያን እያጠፋ ነው። ያንንም ኤርትራን እየተበቀለ ኤርትራ እያጠፋ ነው። ማናችሁ ማገዶ፣ ማናችሁ ጨራሮ እነንቶኔ ትማገዳላችሁ እንጂ እናንተ ማግዶ ማግዶ ሲያበቃ ሌላው የሚማገደው ወይ ሌላው የሚሞተው ለመብቱ ነው። ኦሮሞ የሚሞተው ለመብቱ ነው። ሂዳችሁበት ደጁ አንኳኩታችሁ ነው እየሞተ ያለው ኦሮሞ። ትግሬ የሚሞተው የመኖርና ያለመኖር ደጁ መጥታችሁ የሚፈልገው መርጫለሁ፣ የሚመስለኝ ይሄ ነው ብሎ በተቀመጠበት ስትነኩት ነው እየሞተ ያለው። ምክንያቱ ቤትህ ለመጣብህ የግድ ስለሆነ። እናንተ የምትሞቱት የአብይን ስሜት ለማርካት ነው። የኢሳያስ ወታደሮች የሚሞቱ የኢሳያስን ስሜት ለማርካት ነው የሚሞቱት። ልዩነታችን እዚህ ላይ ነው። ስለዚህ እናንቶኔ ከዚህ በኋላ ከማንም ጋር የመኖሩ ክራችሁ ለአንዴና ለሐዋሩ ተበጥሷል። ተግባባን? የእናንተ ቄስ መጥቶ ሊያሳልመን አይደለም። የእናንተ ቄስ በስመ አብ ሲል በስመ አብ ቃላቱ ሰይጣን እንደሚያውቅ ነው የሚገባን። ከዚህ በኋላ የኦሮሞ ቄስ ካልሆነ ወይ የትግራይ ቄስ ካልሆነ በስተቀር በጭራሽ የእነንቶኔን ቄስ እኔን ሊያሳልመኝ አይችልም፣ አይችልም። ነግሬያችኋለሁ። ድጋሚ ልጆቼን ክርስትና አስነሳለሁ። ድጋሚ ልጆቼን ክርስትና አስነሳለሁ። ትግራይ ወስጄ ድጋሚ ልጆቼን ክርስትና አስነሳለሁ። ተግባባን? በእነሱ ተባርኮ ስለበላሁት ጸበል እረጫለሁ። በእነሱ እጅ ተባርኮ ስለበላሁት ጸበል እረጫለሁ። እኔ ትግራይ ሄጄ እውነት ነው የምላችሁ። ይህንን ስናገር ከአንጀቴ ነው የምናግራችሁ ያለሁት። ምክንያቱም ማነው አብይ አፈወርቂ፣ ማነው አብይ አፈወርቂ፣ አብይ አህመድ መሳሪያ እያደረገ ያለው የእነ እንቶኔ እምብርታቸው ስር የበቀለ ቅናት፣ ምቀኝነት በትግራይ ላይ አላቸው። ሌላ አይደለም። የትግራይ ህዝብ ምን አደረገ? ድሃ ነበረ። ከአፈር ግፎ ከመኖር ተነስቶ ጠላቱን ገልብጦ ሰርቶ አድጎ እናንተንም ሽንት ቤት ደጃፋችሁ ላይ ከመሽናት ወደ ሽንት ቤት ገብታችሁ ከመሽናት አሸጋግሮ ያኖረ ህዝብ በስነ ስርዓት መከበር ሲገባ በእነንቶኔ ወታደር ሆኖ መጥቶ ሊወጉ፣ እናንተ ራያ ለማስመለስ አትመጡም። ራያ አታስመልሱም፣ አታስመልሱም። ይሄንን እወቁት፣ ይሄንን እወቁት። ራያ ማስመለስ አትችሉ። ገና መተማ ይወስድልኛል ሱዳን። አብይ ፈርሞ ሰጥቶታል። ሱዳን ከትግራይ ጋር ሆነህ ወግነህ አትምታኝ እኔን እንጂ መተማ ይሁንልህ ብሎታል። ነገ ጠዋት ደግሞ አብይ ከማን ጋር ያናቆራችኋል? ደግነቱ ስትኖሩ ማለት ነው። ከሱዳን ጋር ያናቁሯችኋል። ምን ለማድረግ? መተማን ለመመለስ። በቃ አብይ እንደዛ እያደረገ 10 ዓመት ያላትን 10 ዓመት ነግሶ ይቀመጣል። አሁን ድግስ እያስቀመጠላችሁ ነው እነ ደደቤ። ከሱዳን ጋር ደግሞ ድግስ እያስቀመጠ ነው። መተማ ይውሰዱ የእኛን ጉዳይ እስኪያልቅ ማለት ነው። ከሆነለት እኛ ፋታ ከሰጠነው ማለት ነው። ከዛ በኋላ ከእኛ ጋር ጣጣው በሰላም ይሁን በእንትን ካለቀ በኋላ ደግሞ ከማን ጋር ነው ሊያጋጫችሁ? አይ እንግዲህ የመተማም ኑ እናስመልስ ይላችኋል። ሌላ ጥያቄ እንዳትጠይቁ ማለት ነው። ከመተማ ጋር ደግሞ መልሶ ከሱዳን ጋር ደግሞ ያጣላችኋል። የሱዳን ሻንቅላ ደግሞ ልክ እኛ እንኳን ያልተመለስን ለእናንተ የሱዳን ሻንቅላ ደግሞ ጠቅልሎ ያለ ጨው ይጎርስሃል። ኩንትሽ ኩንትሽ የምታክል ምላስ የሚረዝም ከቁመትክ እሪ እኩኩኩኩኩኩ የምትለው እኩኩኩኩ ያደርግልሃል። ኦኬ፣ ተግባባን።
ያንተ ህይወት የጻፍኮት አይቼዋለሁ። ህይወትህ ከሆነ ህይወትህን እያየነው ነው። እንደ እንኩቶ፣ እንደ ጤፍ እንኩቶ አይታሽ አይበላ። የጤፍ እንኩቶ የለውም መችስ። ጅል ብቻ ነው፣ እንደናንተ አይነት ጅል ብቻ ነው ጤፍ የሚያነኩት። ስለዚህ እንደ ጤፍ እንኩቶ ማን ይመራዋል? ብርሃኑ ጁላ ይመራዋል። ብርሃኑ ጁላ። አሁን ብርሃኑ ጁላ ሰው ሆኖ፣ በስመ አብ ወልድ መንፈስ ቅዱስ። ስሙ፣ በኢሳያስ አፈወርቂ የሚመራ ወታደር ልንገራችሁ፣ ኢሳያስ አፈወርቂ ትግራዋይ ነው። ለዚህም ነው ሐሞት ያለው፣ ታውቃላችኋል። ትግራዋይ ነው፣ የትግራዋይ ተወላጅ ስለሆነ ሐሞት አለው። በጁላ እኮ ነው እናንተ የምትመሩት፣ በጁላ። ኢሳያስ አፈወርቂ ስላረጀ ነው አቅም ያጣውና ስራው ደግሞ ኤርትራውያኖች በሙሉ ስለሸሹት እንጂ ኢሳያስ አፈወርቂ ያለምንም ጥርጥር ስርዓት የሌለው እንጂ ሐሞት አለው። እሱን ተማምናችሁ እኮ ነው የገባችሁት። ይሄንን በስመ አብ መበላት ይላችኋል። ቅቅል፣ አቤት ቅቅል! ዓወት ኩልስ ውሕጥ ከም ውዒት ገዓት ውሕጥ ዋጥ እንደ ትኩስ ገንፎ ድላችን ዋጥ ስልቅጥ አይባልም አይደለ?
ቄሮ ሚዲያ ኔትወርክ ሰብስክራይብ።